ዮአዳን ክፍል 52 ተለቀቀ። ውድና እየተከበራችሁ የሲፈን ቤተሰብ እንዴት ናችሁልኝ? እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሪዎች like በማድረግ አበረታቱን። ዛሬ በክፍል 52 እንደ ክፍል 51 ያሳዝናል። በክፍል 51 አቶ ግሩሜ ሞቷል። ያሳዝናል። ቤተሰብ ሁሉ ሙሉ አዝኗል ማለት ነው። መልካም ሰው አይቆይም። የሚገርም ነገር ነው። በዛሬው ክፍል 52 ማህሌት በአደንዛዥ እጽ ተይዛ እስር ቤት ናት። በጣም ይገርማል። በጣም ይከብዳል። ሰው እንዴት በእናቱ ይወጣል? ምንም በቃ ሊዲያ ናት ይሄ ሁሉ ያስደረገችው። ምክንያቱም ይሄ ነገር የተደረገ ለዮአዳ ነበረ፣ ግን ማህሌት ቶሎ ብላ ዮአዳን አዳነችው ማለት ነው። ልክ ይሄ ስታይ ፖሊሱ ስታይ ደነገጠችና በቃ እኔ ነኝ ቦርሳው የምጠቀመው እኔ ነኝ፣ ግን ቦርሳው የዋዳ ነው አለችው። ሊዲያ ጓደኛ ጋር ሄዳ ይሄንን አደረገችው ማለት ነው። ጓደኛው በዚህ ወንጀል ሲያዝ እኔም እፈልጋለሁ ያ ቦርሳ ውስጥ አረግና አንተ ደግሞ ፖሊሱን ትጠቁማለህ፣ ፖሊሱን ደግሞ ወደዚህ ቤት ስመጣ የዋዳን እንድዛት ማለት ነው። እና በጣም ያስጠላል። አደንዛዥ እጽ ማለት በጣም ከባድ ወንጀል ነው። እስር ቤት እስከ በቃ ብዙ አመት ብዙ አመት ነው የሚፈረዱት እና በጣም ከባድ ነው፣ ያሳዝናል። ማህሌት እንደዚህ በመሆኗ እኔ በጣም ነው ያሳዘነችኝ። በጣም ከባድ ነው። ግን ለምንድን ነው ሊዲያ ግን እንደዚህ መጥፎ ሆኖ የቀረችው? እንደ እናቷ በቃ እኔ ነኝ ያሳደግኩሽ፣ ስለዚህ ጥሩ ሰው መሆን የለብሽም፣ ለሰው ማዘን የለብሽም ብላ ነው ሂሩት ያሳደገችው። ዛሬውም እንደዛ ሆናለች። ገና እኮ አባቷን ካጣች ስንት ቀኗ ነው? 2 ቀን። እሷ ግን ያሰበችው አሁን የክፋት ነገር ፈጣሪ ሆይ የአባቴ ነፍስ በገነት አኑርልኝ ብላ አልጠየቀችም። እሷ ግን አሁንም ድጋሜ ምንድን ነው ያደረገችው? ወደ ክፋት የዋዳ ለማጥፋት የዋዳ እስር ቤት እንድትገባ እና እንጃ ብቻ ከባድ ነው። አሁን ደግሞ ለምንድን ነው በፊት እንኳን ለቤት ነበረ የዋዳን ጠምዶ የያዙት ቤት ሊወርሱ ማለት ነው። ትወርስብናለች፣ ትወስድብናለች ብለው ስለመፈሩ ለቤት ነበረ ፍራቸው። አሁን ደግሞ ምንድን ነው ምን ቀረ? ይሄ ቤት እንደሆነ ተወርሷል። እና እኔ እንደ ታላቅ እህትሽ ነኝ፣ እኔና አንቺ ነኝ የቀረን እና እንዋደድ እህታሞች እንሁን። እኔን ስሚኝ፣ ስትሄጂ የሆነ ቦታ ስትሄጂም እኔን ለእኔ አሳውቂኝ እያለች መልካም መልካም ነገር የዋዳ ስትናገር ነበር። እሷ ግን በቃ በእንትንም ቀንታለች። ሳሚ ጋራም ተስማምቷል። ሳሚና የዋዳ በአሁኑ ሰዓት ፍቅር ውስጥ ናቸው። ይሄንም ደግሞ ሊያናዳት ይችላል። ምክንያቱም ሳሚን ትፈልገዋለች ስለሆነ ማለት ነው ሊዲያ ብቻም ብቻ ይሄ ከባድ ነገር ነው ያደረገችባት። አሁን እዛም ስትሄድም ማህሌት የምታውቀው ነገር የለም፣ ግን ይሄ ከባድ ነገር እንደሆነ ነው ቃል ስትሰጥም እኔ የማውቀው ነገር የለም ነው እና እዛም ደግሞ ይሄ እንደዚህ አንቺ የማውቀው ነገር የለም ስትይ ያ ወንጀለኞቹ ወደ ውጭ ሀገር ይሄዳሉ፣ አንቺ ደግሞ እዚሁ ተይዘሽ ትቀሪያለሽ፣ ማንም ሰው አይደርስልሽም። ስለዚህ ቶሎ ብለሽ ራስሽን አድኚ እያሏት ነው። እሷ ደግሞ እኔ የማውቀው ነገር የለም፣ ይሄ ነገር መርምራችሁ ድረሱበት፣ እኔ ንጹህ ሰው ነኝ እያለች ነው። እና በጣም ታሳዝናለች ማህሌት። አሁን እዛ ውስጥ ምንም አልተመቻትም፣ ምንም አልተመቻትም። እና ምክንያቱም ከየዋዳ ጋራ መሳቅ መጫወት፣ ከሳሚ ጋራም እንደዛ ከቤተሰብ ጋር ነው ያደገችው። እና ዛሬ ደግሞ እስር ቤት በመጀመሪያ ጊዜ በሊዲያ ምክንያት ገባች ማለት ነው። እና እንደው ይገርማል። እናትም ለማንም ሰው ጥሩ ሳትሆን ነው ከዛ ቤት የሄደችው። አሁን ደግሞ ልጇ ጀመረች። ልጇም እንደ እናቷ ቁጭ ብላለች እና ይሄው ወንጀል ጀምራለች። እና በስተመጨረሻ ህሩት ደግሞ የዘራችውን አጭዳለች። እሱም ምንድን ነው? የዋዳን ጠንቋይ ቤት ሄዳ በመድኃኒት አሳብዳ ነበረ። የዋዳ ለረጅም ጊዜ ራሷን አታውቅ ነበረ። የምታወራ፣ የምታደርገው፣ የምትናገረው በቃ እንደ ሕፃን ነገር ምንም የምታደርገው ነገር የለም ነበረ። አሁኑ ላይ ህሩት አብዳ ይሄው የምታደርገውን የምታወራው ምንም አታውቅም። አብዳለች። በቃ እንደ የዋዳ ሆናለች። ፈጣሪ ሆይ የዋዳ እንኳን ንጹህ ስለሆነች ዳነች። ግን አሁን የሂሩቱ ነገር ያሳስባል።
እንደዛ አብዳ እንዳትቀር ነው እኔ እየፈራውላት። እነኚህ የጎዳች ሰዎች ኃጢአታቸውን ራሱ ተሸክማ እንዳትሞት ነው የፈራውላት። እና ሰው የዘራን ያጭዳል የሚባለው እኮ እውነት ነው። ፈጣሪ ሆይ በጣም ከባድ ነው። ብዙ ነገር አድርጋለች እኮ ሂሩት። ምን ያስቀረች ነገር አለ? የሰውን ህይወት አጥፍታለች። እንደገና የአቶ ግሩሜን ህይወትም ያለፈ በእሷ ምክንያት ነው። ቤቱ ሲወረስ በድንጋጤ የተነሳ ታመመ። በዛ ህይወቱ አለፈ። የዮአዳ እናትም ያስገደለችው እሷ ዮአዳን አሳብዳለች። ስንት ሰዎች ደግሞ ጋለዋለች። ኩላሊት ለኩላሊት ተብላ ብላ ኩላሊትን እያሸጠች፣ ልብ እያሸጠች፣ ስንት ነገር እያደረገች ይሄ ሁሉ ኃጢአት ቁጭ አለላት እና ዛሬ ይሄው ገስግሶ መጣ ቤቷ። ይሄው በወንጀልም ልትያዝ ነበረ። በዛ ላይ መንገድ ላይ ወጥታለች። እንክብካቤ እንኳን አታገኝም። ምግብ ራሱ ማግኘት ከባድ ነው። እዛ ጋር ዳግም ነው ምግብ ራሱ አንዳንዴ ሄዶ የሚያመጣላቸው። የሳሚም እናትም እንደዛ ተኮራመታለች። እዛ በሰራችው ወንጀል የህሩት ተባባሪ ስለሆነች እሷም መያዙ አይቀርም እና ሳሚ በዚህ ሰዓት ሳሚ ስለ እናቱ ስነሳ በጣም ነው እንትን ምለው። ምክንያቱም እናቴ በጣም ወዳታለሁ፣ ግን እናቴ የሆነ ሰው አስፈራርቷታል። ተመልሳ አልመጣችም፣ ቆይታለች ውጭ ሀገር ከሄደች ከሀብታሞች ባለስልጣኖች ጋር ነው የምሰራ። ምን እንደምሰራ ግን አላቅም። ብቻ ቢሆንም እናቴ ጥሩ ጥሩ ሁኔታ ውስጥ ስላልሆነች ነው ያልመጣች እያለ ነው። እናቱን እየጠበቀ ነው። ግን እናቱ ምን እንደምሰራልህ ብታቅ surprise ነው የሚሆንልህ። ከባድ ነው እናት የምሰራ ነገር። መቼም ሰው ልጅ መጥፎ ነገር ሰርቶ የሚያመጣ ብር ራሱ በጣም ያንቀለሽልሻል እና የሳሚ እናትም እንደዛ ነው። ለሳሚ የምትልክለት ገንዘብ በወንጀል የመጣ ገንዘብ ነው፣ የቆሸሸ ገንዘብ ነው። ግን ሳሚ ይሄ ባቅ ኑሮ አይቀበል ነበረ እና ሳሚ ጥሩ ሰው ነው። እንደ እናቷ አልወጣም። እንደ እናቷ የወጣችው ማነት ሊዲያ እና ሊዲያ ብቻ እና የሊዲያ ራሷን አባላሽ። የዋደ ምንም አትሆንም። በዚህም ብትጎዳም በዚህም ብትጎዳ ልቧ ንጹህ ስለሆነ ትወጣለች። በዚህም በዚህም አዎ አያችሁ፣ አንድ ሰው ልቡ ንጹህ ከሆነ ይወጣል፣ ይድናል። የዋዳ ዳነች ከዛ መከራ ውስጥ ወጥታ ዛሬ ደግሞ ፍቅር በፍቅር ስትሆን ደስ ይላል። እንደዛ ነው ውዶቼ፣ ያሳዝናል። ደህና ሁኑ። Like አድርጉ። ክፍል 53 እስከምለቀቅ ደህና ሁኑልኝ።